እንደዛ ከሆነ እነሱም አምላክ ናቸው ምናምን እያለ ያወራ የሆነ ቪዲዮ ሰምቼ ነበርና ፈታ እያደረገኝ እና አንድ ነገር ልንገርህ፣ ኢየሱስ የሰው ልጅ የሆነው፣ ከድንግል ማርያም የተወለደው፣ በድንግልና የተወለደው፣ የተቀባው ክርስቶስ የተባለው ኢየሱስ ዮሐንስ የነበረው ከዛ ወደ ክርስቶስነት የተቀባው በዮርዳኖስ መጥመቂያ ላይ ዮሐንስ የቀባው፣ ዮሐንስ ሲጭንበት እጁን ከሰማይ የእግዚአብሔር አብ ድምፅ መጥቶ የምወደው ልጅ ይሄ ነው ሲል፣ የምወደው የምቀባው የኔን መልክ በደንብ በምድር ላይ ሊያንጸባርቅ ያለው ልጄ የምቀባው ይሄ ነው ብሎ እግዚአብሔር ሲቀባው የእግዚአብሔር መንፈስ ደግሞ መጣና የእግዚአብሔር ራሱ መንፈስ ቀባው።
ዮሐንስ የነበረው
ስለዚህ እኔ ማምነው ምንድን ነው? ይህ ለእስራኤሎች የተላከ ለእስራኤሎች that's why ምክንያቱም ኢየሱስ ተናግረውን በደንብ ስለማመን፣ ኢየሱስ ይህንን ካላመንክ እንግዲህ ተከታዩም አይደለም ማለት ነው። ኢየሱስ ምን አለ? እኔ ለእስራኤል ከጠፉ በጎች እንጂ ለማንም
ለእስራኤል ነው የመጣው። ልክ ነህ፣
ሚርዳድ፣ ሚርዳድ።
ልክ ነህ።
አልተላኩም፣ ከጠፉት በጎች እንጂ ወይ
እንትን ጨርስና ና። እሺ።
ከእስራኤል ለጠፉት በጎች እንጂ ወይ እሺ።
ቶሎ
እሺ ወንድሜ።
ሚርዳድ ቶሎ ጨርስና ና፣ እየጠበቅን ነው።
እሺ፣ ከእስራኤል ለጠፉት በጎች እንጂ ለማንም ለሌላ አልተላኩም ብሏል። እንግዲህ እኛ ደግሞ እስራኤላውያን አይደለንም። ማሻአላህ ሰለላሁ ዐለይሂ ወሰለም መሐመድ ደግሞ ነብያችን ማሻአላህ አላህ በእነርሱ ደግሞ ለዓለማት እዝነት ደግሞ ልኮልን ደግሞ ሙሴ እኮ ካሳየን መንገድ እንከተላለን፣ ኢሳም ካሳየን መንገድ እንከተላለን ስለሚጠቅመን። ስለዚህ ኢንሻአላህ I'm a Muslim ያለ ማጋራት ለአንድ አላህ ለአንድ ጌታ ብቻ እገዛለሁ እኔ ህይወቴን እቺ እስትንፋሴ የማወራባት የምተነፍስባት እስክጠፋ ድረስ። እንግዲህ አምላክ የአንተ አምላክ መጥቶ ሶስት ለምን አላደረክኝም ብሎ ሲወቅሰኝ እናያለን። እኔ ደግሞ ኢየሱስ ላመለከው እሱ ለሰገደለት አምላኬ ጌታዬ ላለው ለወንድሜ አልሰግድም። ወንድሜ ነዋ ኢየሱስ ወንድሜ ስለሆነ ለወንድሜ አልሰግድም። እኔ የምሰግደው ለአንድ አላህ፣ እሱን ለፈጠረው፣ እሱን ላስገኘው ለአንድ አላህ ብቻ እሰግዳለሁ። እቺም እስትንፋሴ ለእሱ ብቻ ምስጋናን ውዳሴን ትሰጣለች። ይህ ነው ሀቅ፣ ይህ ነው እውነት። አላሁ አክበር።
ያ እንግዲህ እኔ ምንም እንኳን እኔ ክርስቶስ መጥቶ አስተምሮ ያልተቀየሩ አሉና እንግዲህ እግዚአብሔር ይርዳችሁ ሁላችሁንም እዚህ ጋር ያላችሁ 260 ነው።
እንግዲህ እግዚአብሔር ይርዳህ ወንድሜ፣ አንተንም ካለበት እንግዲህ ሶስት አምላኪነት አላህ ደግሞ ወደ አንዱ ኢየሱስ ሲያመልከው ወደነበረው አንድ ጌታ ይምራህ። ነው።
ሚርዳድ አንድ ጥያቄ ልጠይቅ please።
እንወድሃለን።
አይ ስለ እንትን አይደለም ይሄ በቃ ሌላ ነው። ከዚህ ተውኩት። ከዚህ በኋላማ እኔ ማላውራው አንድ ጥያቄ ልጠይቅ ስለ እንትን የሰማሁት ስላለ ነው። ቲክቶክ ላይ ምናምን ሰምቼ ስለ ነብዩ መሐመድ። ይሰማል ድምጼ?
አዎ ይሰማል።
ሄኖክ።
አቤት።
ሄኖክ።
ቆይ ቆይ ጃቢሬ ቆይ።
ወይ ወይ።
ቆይ ስማ ሄኔ እኔ አሁን ትምህርት አለኝ እና ወደ ትምህርት ልሄድ ነው። እዚህ ጋር ብዙ ሰዎች አሉ ስለ ሰለላሁ ዐለይሂ ስለ ነብያችን ስለምንወደው ነብያችን ጥያቄ ካለ እዚህ ጋር ብዙ እውቀት ያላቸው የሚያስተምሩ ብዙ ሰዎች አሉ። ጠይቃቸው፣ ተማር።
አይ አንድ ጥያቄ ነው።
ቁጭ ብለህ
Yes ወይ no ነው የምትለኝ። ቀላል ነው፣ ጊዜ አይፈጅም። እንዲህ ወሬ ነው ወይስ ልክ ነው ለማለት ለማወቅ ነው።
እሺ።
የ8 ዓመት ልጅ አግብተዋል? እንደዛ ነገር አለ።
አላቸው እዚህ ጋር ያሉ ብዙ መልስ አላቸው። እንደ context ኡ እንደ ዘመኑ ብዙ መልስ አለው። ቁርአን ብዙ መልስ አለው። መልስ የሌለው ነገር ምንም ነገር የለም።
አይ ገባኝ፣ ግን ልክ ነው።
ያው ልክ ነው፣ ልክ ነው።
በቃ እሺ። አይ ይሄን ለማወቅ ነው እንጂ።
ያ
Thank you።
በቃ መልካም እንግዲህ
ሁላችሁም thank you። እግዚአብሔር ይባርካችሁ። ተባረኩ።
እሺ መልካም ጊዜ።
ጸጋውን ያብዛላችሁ።
ሄና ሄኖክ።
ወይ
መልሱለት ከቻላችሁ እዚህ ጋር ያላችሁት መልሱለት።
ቆይ እስኪ፣ አይ፣ ይመልሱለታል፣ ችግር የለውም። እንትን ይመልሳል መረጃ ካለው።
አይ አሁን እኔ ልወጣ ነው።
አዎ ትወጣለህ።
ልወጣ ነው።
ሰለሞን 700 ሚስት አግብቶ ነበረ እንደ መጽሐፍ ቅዱስ እንዲሁ ለማወቅ።
አዎ። አይ 400ም ነው 300 ቅባትም አለው ከዛ ውጭ።
የሚያጫውታቸው ማለት ነው ጎን ለጎን።
አዎ።
ይመቸው ሰሊ።
የተጻፈ ነው።
በቃ እሺ።
እና 9 ዓመት 9 ዓመት
ደብቄ እ
8 ዓመት ሳይሆን በ9 ዓመት።
Okay፣ 1 ዓመት 9 ዓመት ነው።
በ9 ዓመት
እሺ፣ አይ በቃ ችግር የለም። ቲክቶክ ላይ ስለሰማሁት አሁን እ እ
እኔ አንድ ጥያቄ ልጠይቀው። አንድ ጥያቄ ልጠይቅህ።
የርብቃ በ2 እጥፍ ታላቅ ናት።
በጣም ለውጣ ነው።
የነቢያችን ሚስት ማለት ነው።
ማለት
አንድ ጥያቄ ልጠይቅ።
እሺ።
አንድ ክርስቲያን ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። በመጽሐፍ ቅዱስ መሰረት ወይም በአምላክ ሕግ መሰረት ስንት ዓመት ሲሞላው ነው የሚያገባው? ወንዱም ወይም ሴቷ?
ብር ሲኖረው።
ያው አስቀምጥልን እስኪ መጽሐፍ ቅዱስ ላይ ሴት ልጅ በስንት ዓመቷ ማግባት አለባት፣ በስንት ዓመቷ ማግባት አለባት የሚለውን ጥያቄ እስቲ መልስልን።
ስንት ዓመት ሲሆነው እድሜው ነው
መጽሐፍ ቅዱስ ላይ ከተቀመጠ መልስልን።
ወንድም ቢሆን ችግር የለውም።
አይ ማስተዳደር ሲችል ነው።
50 60
ወንድ ከሆነ
በቃ ስለዚህ ገባ አይደል?
ነው የማስተዳደር አቅም ካለ ታገባለህ።
አሁን
No ማስተዳደር ሳይሆን እድሜ ልኩን ድሃ ሊሆን ይችላል።
በቃ ይሄ ነው።
ማስተዳደር መልስ አይሆንም። አንድ ሰው ኢኮኖሚ ላይኖረው ይችላል። ከልጅነት እስከ እውቀት ገብተዋል። የማስተዳደር አቅም ሳይሆን ማስተዳደር አቅም የሌለው ቆሞ ሊቀር ነው እንዴ? ግን ስንት ዓመት ሲሆነው ነው አግባ ብሎ ያዘዘው እግዚአብሔር አንድን ክርስቲያን?
አይ የኔን እኮ ነው የምነግርሽ። አይ እድሜ አላስቀምጥም።
እኮ በአንተ መሰረት እግዚአብሔር በስንት ዓመት እንዲያገባ ታዲያ መስፈርት በሌለበት እንዴት ሌላ እምነት ትተቻላችሁ? መስፈርት ካልተቀመጠ እንዴት ሌላ እምነት ትተቻላችሁ?
እኔ አሁን ተቸው ኧረ መች ተቸው እናት
በዚህ ዙሪያ አንተን አይደለም አንተን አይደለም አንተን አይደለም።
እንዴ
መስፈርት ከሌለ ክርስትና ላይ ሌላውን እገሌ በስንት ዓመቱ አገባ ብለህ መጠየቅ አትችልም። ማንንም ይሁን እኔንም personally በዚህ ጉዳይ መጠየቅ አትችልም። ምክንያቱም የሃይማኖቱ አስተምሮ የተለያየ ነው።
እኔ እኮ ሚርዳድን የጠየኩት ተረጋጊ።
ገብቷል? No, ስለ ሚርዳድ አይደለም እኔ የማወራው፣ አጠቃላይ ስለ ክርስትናና ስለ እስልምና ነው።
አይ እኔ እሱን ለማወቅ ነው የጠየኩት።
No፣ ስለጠየቀው ጥያቄ አይደለም እኔ እያወራሁ ያለሁት፣ አጠቃላይ ስለ ሕግና ስርዓት ስለ እምነቱ ነው የማወራው።
እና
እና እምነት ላይ ስትመጣ እግዚአብሔር በዚህ ጊዜ አግቡ ብሎ ያስቀመጠው ነገር የለም። አንድ ሰው በ100 ዓመቱ ሊያገባ ይችላል። እንደ ክርስትና በ80 ዓመቱ፣ በ3 ዓመቱ፣ በ10 ዓመቱ፣ በፈለገው ዓመት ተነስቶ ማግባት ይችላል።
በ3 ዓመቱ አያገባም።
በዚህ ጊዜ አግቡ ተብሎ ምክንያቱም አልተከለከለም።
ልንገርሽ፣ በ3 ዓመቱ አያገባም። በ3 ዓመቱ አያገባም።
በፈለገች ሰዓት ታገባለች።
በቃ
ክልከላ የለማ።
አይቻልም። እንደዛ
ጊዜ ገደብ አልተቀመጠም ብለኸኛል ቅድም። ጊዜ ገደብ ከሌለ በፈለገችው ዓመት ማግባት ትችላለች።
በቃ እሺ፣ አንዴ ልወጣ ነው please።
ውጣ፣ ችግር የለውም። እኔ ሀሳቤ ልቀጥል። ስለዚህ ጊዜ ገደብ ባልተቀመጠው እስልምና ላይ ጊዜ ገደብ አለው። ሴት በስንት ዓመቷ ነው የምታገባው? እንደ እስልምና ተቀምጧል። ወንድስ በስንት ዓመቱ ነው ለአቅመ ጋብቻ ብቁ የሚሆነው? በእስልምና ሃይማኖት ተቀምጧል። በተቀመጠላቸው የእድሜ ክልል ማግባት ይችላሉ። ይሄ የሃይማኖቱ ሕግና ስርዓት ነው። የሃይማኖት ሕግና ስርዓት የሌለው አንድ ሃይማኖት የሃይማኖቱ ሕግና ስርዓት ያለው ሌላውን ሃይማኖት መተቸት አይችልም። ከዛ አንጻር ነው እና ቀጥሉ።
በ3 ዓመት ደግሞ ልታገባ አትችልም ብለህ ነበርና የመጽሐፍ ቅዱስ ርብቃ በ3 ዓመት እንዳገባች ይናገራል።
ላውራ
የታሪክ ማስረጃ እና የ Bible ኡም እንደዛው። ይህንን ነገር እስኪ በደንብ አጣራና ትመልስልናል። እንዴት አይነት የ3 ዓመት ህጻን ልጅ ልታገባ ትችላለች በ3 ዓመቷ የሚለውን ነገር ማለት ነው።
እኮ እሺ፣ አንድ ይሰማል?
እሺ ይሄና ምንድነው ይቆራረጣል?
ሰላም ናችሁ? አይሰማም? አሁን?
ቀጥል፣ ይሰማል። ኔትወርክ ይቆራረጣል። ቀጥል።
እስቲ ታሳዩኛላችሁ በ3 ዓመቷን ያገባት የሚል።
ርብቃ ይስሐቅ ርብቃን ሲያገባት ስንት ዓመት ነበረች?
ኤርሚያስ
እኮ ታሳዩኛለች። እሱን በ3 ዓመት ያገባት የሚል።
ሂዊ ክፈችለት Bible ይዘሽ ከሆነ mute አድርግ። አንተ ደግሞ እሷ እስከምታሳይህ mute አድርግ፣ ድምፅህ ያስተጋባል።
ይው ይሰማሻል? ክፈችለት።
አዎ ይሰማኛል። ሀይ ቆይ አንዴ ላውጣው። እሺ እስከዛ ኤርሚያስ እናሳይሃለን። ይሄኛው ሁለተኛ ጥያቄ ወይም ደግሞ አንተኛ የምጠይቀው ጥያቄ ስለሆነ ማለት ነው። በመጀመሪያ ግን ቤቱ ርዕስ አለው ስላሴ የሚል። ከየት ቤተ እምነት ነህ?
ፕሮቴስታንት።
ኤርሚያስ ይሰማሃል?
ይሰማኛል። አይሰማም?
ትንሽ ድምፅህን ከፍ አድርገው እስኪ።
አይሰማም? አሁን?
አሁን ይሰማል። ከየት ቤተ እምነት ነህ?
ፕሮቴስታንት ነኝ። ፕሮቴስታንት።
ፕሮቴስታንት ነህ። እሺ ስላሴ በመጽሐፍ ቅዱስ አለ?
ስላሴ ተብሎ መጽሐፍ ቅዱስ ላይ አልተጻፈም። ስላሴ የሚል ቃል የለም።
እሺ እስኪ ስላሴ ምን ማለት እንደሆነ ንገረንና በመጽሐፍ ቅዱስ ደግሞ ታስደግፍልናለህ የምትናገረውን ነገር። በመጀመሪያ ስላሴ ማለት እስኪ ግለጽልን ምን ማለት ነው?
ሳይሆን አብ ወልድ መንፈስ ቅዱስ እንዳለ መጽሐፍ ቅዱስ አስተምሮናል።
እኮ ስላሴ ማለት ምን ማለት እንደሆነ ንገረንና ታብራራልናለህ። መጀመሪያ እስኪ ስላሴ የሚለውን ነገር እስኪ define አድርግልን።
አብ ወልድ መንፈስ ቅዱስ የሚለውን በመጽሐፍ ቅዱስ ደረጃ እሱ ተጽፏል። አብ ወልድና መንፈስ ቅዱስ።
እኮ ስላሴ ማለት ምን ማለት ነው እኮ ነው። የስላሴ አባላቶችን ሳይሆን ስላሴ ማለት ራሱ ምን ማለት ነው የሚለውን ነገር ንገረንና ከዛ በኋላ ደግሞ ይሄ ነው ስላሴ ብለህ ደግሞ የፈለግከው ማስረጃ ማቅረብ ትችላለህ። በመጀመሪያ ግን ስላሴ ማለት ራሱ ምን ማለት ነው?
እኔ አሁን እየነገርኩሽ ያለሁትኝ ስለ ስላሴ አይደለም። መጽሐፍ ቅዱስ ነግሬሻለሁ። መጽሐፍ ቅዱስ ላይ ስላሴ ተብሎ አልተጻፈም። ነገር ግን ሲቀጥል ስለ አብ ስለ ወልድና ስለ መንፈስ ቅዱስ መጽሐፍ ቅዱስ በአዲስ ኪዳን ላይ ማግኘት ትችላለሽ። አዲስ ኪዳን ላይ ስለ አብ ስለ ወልድና ስለ መንፈስ ቅዱስ ጽፏል።
እኮ አሁን እኮ ስላሴ የሚለው ነገር አብ ወልድ መንፈስ ቅዱስ እንዳለ እንደሚታወቀው አሁን መጽሐፍ ቅዱስ እያመኑ እንኳን አብ ወልድ መንፈስ ቅዱስ እያመኑ ነገር ግን ስላሴን የማያምኑ ብዙ ቤተ እምነቶች አሉ። ገብቶሃል? አሁን ለምሳሌ Jehovah Witness አለ፣ Only Jesus አለ። እነዚህ ሁሉ አብ ወልድ መንፈስ ቅዱስ እንዳለ ያምናሉ፣ ግን ስላሴን አያምኑ። ስለዚህ ስላሴ ማለት አብ ወልድ መንፈስ ቅዱስ ነው የሚለውን ነገር ዝም ማለት ነው። ስለዚህ አንተ ስላሴ ስለምታምን ስላሴ ማለት ምን ማለት ነው የሚለውን ነገር መመለስ አለብህ። አሁን እኔ ቃሉ Bible ላይ ያለው የለም አይደለም፣ የለም ብለሃል። የለም አዎ፣ ግን ምን ማለት ነው ስላሴ ማለት ራሱ?
እኮ የምነግርሽን ደግሞ በትክክል አሁን ለምሳሌ ስላሴ ብለሽ ቀጥታ የስላሴን ትርጉም ሳይሆን አሁን እየነገርኩሽ ያለሁት የአብ መኖር የወልድ መኖርና የመንፈስ ቅዱስ መኖር የእነሱ አብሮነትን የሚያሳይ ነው ተብሎ ስም ወጥቶለት የተባለ እንጂ መጽሐፍ ቅዱስ ላይ ስላሴ የሚል ቃል የለም።
እኔ ግን አልተረዳኝም። ስላሴ ማለት እኮ ስላሴ የሚለው ቃል አለ የለም እኮ አይደለም። ስላሴ ማለት ትርጉሙ ምን ማለት ነው ነው እኮ እየጠየኩ ያለሁት።
እየነገርኩሽ እኮ ነው። አሁን እንዲገባሽ ከፈለግሽ የምነግርሽ ምን መሰለሽ፣ እግዚአብሔር አብ አለ፣ ወልድ አለ፣ ደግሞ መንፈስ ቅዱስ እነሱን አስተምሮናል መጽሐፍ ቅዱስ እያልኩሽ ነው። እኔ አሁን እየተነሳሁልሽ ያለው ከመጽሐፍ
እንጂ ስላሴ ማለት ምን ማለት እንደሆነ አታውቅም ኤርሚያስ?
አሁን እየነገርኩሽ ድግ ተመልሰሽ ትጠይቂኛለሽ።
አንተ እኮ አብ ወልድ መንፈስ ቅዱስ ነው የምትለኝ። እኔ ግን ስላሴ የሚለው ቃል ትርጉሙ ምን ነው እኮ ነው።
አሁን የአብ የወልድ እያልኩሽ ነው።
ትርጉሙ ምን ማለት ነው ስላሴ ማለት?
የአብ የወልድ የመንፈስ ቅዱስ አንድ ላይ የሆነ ስም ሲሰጥ ስላሴ ተባለ እንጂ ስላሴ ብቻ ራሱን የቻለ ትርጉም የለውም። ተረዳሽኝ? አሁን
እሺ እኔ እኮ እንዳልኩህ እኮ አብ ወልድ መንፈስ ቅዱስን እያመኑ ነገር ግን ስላሴን የማያምኑ ቤተ እምነቶች አሉ። ስለዚህ ስላሴ ማለት አብ ወልድ መንፈስ ቅዱስ ነው የሚለው ነገር እንደ እምነት ልትፈታው ትችላለህ። ነገር ግን biblical ግን ማስረጃ የለውም ነው። ገብቷል? እሺ ወደ ቀጣዩ እንለፍና ኢየሱስ አምላክ ነው?
አዎ አምላክ ነው፣ ግን ሊመለክ አልመጣም።
እሺ ማርያም የወለደችው አምላክን ነው?
አዎ።
ማርያም የወለደችው ያን አንዱን አምላክ ነው?
አዎ፣ ማለት ቃል የሆነውን ኢየሱስን በስጋ የተገለጠውን ኢየሱስን የወለደች።
እሺ ማን ነው ቪዲዮ አላደረግከው ነው mute አድርገህ። እሺ ማርያም የወለደችው አምላክን ወልዳለች ብለኸኛል እና ያልወለደችው ደግሞ ሌላ አምላክ አለ አይደለ? አብና መንፈስ ቅዱስን አልወለደችም።
አሁን ለምን ጅማሬው ላይ አንመጣም? አሁን እኮ ቀጥታ ሰው ነው ብላችሁ ስለምታምኑ
አንዴ ከስላሴ ሳትወጡ አንድ መናገር ያለብኝ ነገር አለ።
ከሰውነት
ከስላሴ ርዕስ ሳትወጡ።
ማን ነው የሚያወራው? አትታይም።
ሰው አታስወርዱ ያ ጀማዓ። Moderator ኦች ምን ሆናችሁ ነው?
እሺ ኤርሚያስ፣ ማርያም አምላክን ወልዳለች ብለሃል እና ያልወለደችው ሌላ ሁለት አምላክ አለ ወይ ያልኩ ነው።
እኮ መጀመሪያ ጅማሬውን እኮ ማሰብ አለብሽ። አሁንም የምነግርሽ ምንድን ነው፣ ሰው ነው ብለሽ ስለምትጀምሪ ነው። ሰው ነው ብለሽ ስለምትጀምሪ እንጂ ክርስቶስ እርሱ ሰው
እኔ ምንም እኮ አላልኩም። ምንም ብዬ አልጀመርኩም። እኔ እንደ እምነት እየጠየቅኩ ነው ያለሁት እና ማርያም የወለደችው አምላክ ነው ወይ ስል አዎ አልከኝ። ማርያም የወለደችው ያ አንዱን አምላክ ነው ወይስ ሌላ ያልወለደችው ሁለት አምላክ አለ እያልኩ ነው።
የተወለደው የተወለደው እየነገርኩሽ ነው። የተወለደው ኢየሱስ አስቀድሞ ምን የነበረ? ቃል የነበረ፣ ቃል ደግሞ ስጋ የሆነ አይደለ? ኢየሱስ ስጋም ነው። ራሱን የሰው ልጅም ብሎ ይጠራል። ራሱንም ደግሞ የእግዚአብሔር ልጅ ብሎም ይጠራል። ያ ደግሞ ሲገለጽ የተገለጠው በስጋ መልክ ተገልጧል።
እኔ እኮ ኢየሱስ ምን ብሎ ራሱን ይጠራል እኮ አይደለም ኤርሚያስ። ጥያቄ እስኪ ድገምልኝ አንዴ እባክህ፣ የረሳኸው ይመስለኛል።
አዎ።
ምንድን ነው ጥያቄ?
አይ አልረሳሁም። ወደ ራስሽ ሀሳብ ካልመጣሽ በስተቀር የምመልስልሽ መልስ የጠየቅሽኝን ነው የምመልስልሽ። ስለዚህ በስጋ የተገለጠውን እያልኩሽ ነው። በስጋ የተገለጠውን
ሳይሆን ማርያም የወለደችው አምላክን ከሆነ ያልወለደችው ሌላ ሁለት አምላክ አለ ወይስ የለም የሚል ነው።
እሺ፣ በመጀመሪያ ይህን ታምኛለሽ? ክርስቶስ ኢየሱስ አስቀድሞ እንደነበር ታምኛለሽ? መለኮት እንደነበር ታውቂያለሽ? ይህን ታምኛለሽ?
እሱን እኮ አንተ ስለምታምን ነው እየጠየቅኩ ያለሁት። እኔማ አላምንም። እኔ ፍጹም ሰው ነው ብዬ ነው የማምነው። የሚጀምረው ከማርያም ነው ብዬ ነው የማምነው። አንተ ግን ታምናለህ፣ ቅድመ ሕልውና አለው ብለህ ስለምታምን
አዎ።
እንደ አንተ እምነት ነው እየጠየቅኩ ያለሁት ማለት ነው። እና ማርያም የወለደችው አምላክ ነው ካልከኝ ያልወለደችው ሌላ ሁለት አምላክ አለ ወይስ የለም? ወይስ ያንኑ አንዱን አምላክ ነው የወለደችው ነው የኔ ጥያቄ።
እሷ ይኸውልሽ ወልድን ነው። ወልድ ማለት ስጋ የለበሰውን ማለት ነው። ስጋን የለበሰውን ማለት ምንድን ነው? ስጋን ገንዘቡ ያደረገውን እርሱ ነው እንጂ በእሷ የተገለጠው እሱ። የእሷንም ጸሎት እኮ ማየት ትችያለሽ አይደለ?
ስለዚህ ቆይ፣ አይ ችግር የለውም።
አሁን
ስለዚህ የወለደችው አንዱን አምላክ ማለት ከሶስቱ አንዱን የወለደችው።
ከሶስቱ አንዱ ምናምን እንደዛ እኮ የሚባል ነገር አይደለም እኮ። አሁን ከሶስቱ አንዱ ሳይሆን እሱ መለኮት የነበረው ቃል የሆነው እሱ ደግሞ ቃል ስጋ ለበሰ የተባለው ያ ስጋ በእሷ አደረ። ገብቶሻል?
ስለዚህ ሶስቱ ማለት
ስጋ ሆነ። ስጋ ማለት
ሶስት አካላት አሉ አይደል? አምላክ የሆኑ ብለህ ታምናለህ። እና ከሶስቱ አንዱን የወለደችው እንጂ ሶስቱንም አይደለም አይደለ?
ከእነሱም እኮ አለ አይደለ? መጽሐፍ ቅዱስ ሲናገር ወልድ በስጋ መጣ አለ።
እኮ። ስለዚህ ያለው አንዱ ያለው መልስልኛል።
ስለዚህ አሁን እሱ በስጋ የተገለጠ
ከሶስት አንዱን አምላክ ወለደች፣ ሁለት ደግሞ ያልወለደቻቸው አሉ አይደለም?
ለምን የምነግርሽን ለምንድን ነው ማሰሚኝ? አሁን አልኩሽ መለኮት እሱ ቃል የነበረው እሱ በስጋ ተገለጠ። እኔ የማወራሽ እንደ መጽሐፍ ቅዱስ አስተምሮ ነው። ገብቶሻል? ሌላ ብዙ አይነት ምርምር ውስጥ ከገባን በጣም ብዙ መመራመር እንችላለን። እሱ ዘፍጥረትን መመራመር እንችላለን። ምርምር
ወለድ ወልድ አምላክ ነው ስለምትል ሌላ የቀረ አምላክ የለም? አብና መንፈስ ቅዱስ የሚባሉ?
እኮ ያ እኮ መለኮት ከመለኮትነት እኮ ኢየሱስም እኮ አልጎደለም። ስጋ ነው እንጂ ሆኖ እኮ ከመለኮትነት እኮ አልጎደለም። ከአምላክነት እኮ አልጎደለም።
ስለዚህ የሶስቱን መለኮትነት ነው እሺ የወለደችው ኤርሚያስ?
ኢየሱስ ይኸውልሽ፣ ኢየሱስ የተባለው ስም የተሰጠው ያ ስጋ የሆነ ነው፣ በስጋ የተገለጠው ነው። የሰው ልጆች በሙሉ ከኃጢአታቸው ለማዳን የተገለጠው ክርስቶስ እሱ የስጋን መልስ የባሪያን መልክ ይዛል እንደተባለ ልክ እንደዚህ።
ማርያም እኮ ቆይ አዳመጥኩ እኮ፣ ማርያም የወለደችው ከሶስቱ አንዱን ነው አይደለ? ከሶስቱ አንዱ አምላክ የሆነውን አንዱን ወልደዋለች።
አሁን እኮ
ሁለት ደግሞ አሉ ማርያም የማትወልዳቸው ግን አምላክ የሆኑ አካላት ሁለት አሉ። ትክክል ነኝ?
እሱ እኮ እየነገርኩሽ ያለው እሱ አሁንም እየነገርኩሽ ያለሁት ከመለኮትነት አልጎደለም።
እኮ ትክክል ነኝ? ትክክል አይደለሁም? ቆይ።
መለኮትነት አልጎደለም። አሁንም ይመለካል። ገብቶሻል?
እኔ እኮ ጎደል አላልኩም ኤርሚያስ፣ ስለተወለደው ሰው ነው እያወራ ያለው
ስጋ ግን ስጋ ግን አይደለም።
እኮ። ስለዚህ አንደኛው ሲወለድ ይኸውልህ፣ አንደኛው ሲወለድ ሁለት ያልተወለዱት ቆይ አይ አላሰጣሁትም እኮ።
አሁን እኮ አንቺ በቃ ኢየሱስን ኢየሱስን መለኮትነቱን አስወጣሽውና
እሺ መለኮት ነው እኮ ብለህ ታምናለህ?
አይ አይደለም። ለምን ይኸውልሽ፣ አስወጣሽውና ማለት ነው አስወጣሽውና በቃ ስጋ ብቻ አደረግሽው።
መለኮት ማርያም ማርያም መለኮትን ወለደች አላልኩህም ነው።
ስጋ ነው ያ ቃል የነበረው
አምላክ ተወለደ አላልክም? መቼ አስወጣሁት?
እኮ አልኩሽ እኮ አምላክ ተወለደ እኮ ያልኩሽ ግን ከመለኮትነት አልጎደለም አልኩሽ። አምላክ እሱ በስጋ የሆነው ስጋን ገንዘቡ ያደረገው በስጋ የመጣውን ጌታ እርሱን እንጂ እሱ አይደለም።
አልጎደለም። እሺ አልጎደለም።
እሺ ቆይ ለምንድን ነው እኔ አንድ ጥያቄ ልጠይቅ
አልጎደለም። ቆይ ትጠይቀኛለህ እንዴ?
እኮ አንድ ጥያቄ ልጠይቅሽ።
ምን መጀመሪያዬንማ እንጨርስ። ቆይ ሁለቱ ያልተወለዱት አምላክ ናቸው አይደሉም?
እንደዚህ ከሆነ እንዴት ይገባ? አሁን እኮ
አንደኛው አምላክ ሲወለድ ይሄን እኮ መመለስ አለብህ። ስላሴ አማኝ እስከሆንክ ድረስ ይሄንን ግዴታ መመለስ አለብህ። ካልሆነ ደግሞ ያው አንዱ አምላክ ተወልዷል፣ ሌላ ያልተወለደ አምላክ ከሌለ ደግሞ አንተ አንድ አምላክ ብቻ ነው የምታመልከው።
ይበቃዋል።
ሁለት ግን አብና መንፈስ ቅዱስ ግን አምላክ ከሆኑ ሁለት ያልተወለዱ አምላክና አንድ የተወለደ አምላክ ነው የሚኖረው። ይሄ ነው ስላሴ የሚሆነው ማለት ነው።
ይበቃዋል፣ ይበቃዋል። ሌሎቹ ጋር ቀጥይ። ስልኩም ያስተጋባል። በኋላ ትንሽ ያዳምጥና መልስ ካለው መደምደሚያ ይሰጣል። ድምፁ በጣም ይረብሻል። ሌሎች ክርስቲያኖች አሉ፣ እነሱ ጋር ቀጥይ።
አዎ እሺ፣ የኔ ስልክ አዩ stuck አድርጓልና እየታየኝ አይደለም። ሁሉም black አድርጎብኛል። እስኪ ትንሽ ይመለስ እስኪስተካከል ድረስ ቀጥሉ እናንተ። ኤርሚያስ አትወጣ። ስለ ርብቃ እድሜን ደግሞ ማስረጃ እንሰጣለን።
ክሬተር ቀጥል።
ድምጽ ይሰማል? ሀዩ ኤርሚ አትውጣ እሺ። በዚህ ጉዳይ ላይ መጨረሻ መልስና እንደገና ደግሞ በርብቃ እድሜ ደግሞ ማስረጃ እንሰጣለን። ቀጥሉ። አዩ አንዴ ስልኬ እስኪስተካከል ወይም ወጥቼ እገባለሁ። እሺ።
እሺ፣ ቅድም ስላሴ ላይ መልስ ልስጥ።
አዎ።
ቀጥይ ማማ።
እሺ፣ ሰላም ናችሁ? እንዴት ናችሁ?
ሰላም፣ እንዴት አመሸሽ?
እግዚአብሔር ይመስገን።
አልሐምዱሊላህ። ቀጥይ እሺ፣ ሀሳብሽ።
እሺ፣ በስላሴ መጽሐፍ ቅዱስ በስላሴ ላይ ጥያቄ ነበራችሁ። እኔ የምሰጣችሁን ጥቅስ ታነቡና ምን እንደሆነ ትነግሩኛላችሁ ማለት ነው።
አንቺ አታብራሪ መጀመሪያ ስላሴ ናት።
አዎ፣ እኔም አነብላችኋለሁ፣ ችግር የለውም። መጀመሪያ ዘፍጥረት 1:26ን ቅድም ስታወሩ ከቅድሙ ሰምቼ 18 18 ዘፍጥረት 2 ምዕራፍ 18 እስከ 19 ያለውን አነብላችኋለሁ።
እሺ ቀጥይ።
ዘፍጥረት አይ ዘፍጥረት ምዕራፍ 2 2
1:6።
ከፈለግሽ 1:16 መጀመር ትችያለሽ እንደፈለግሽ።
እሺ፣ ዘፍጥረት 18 ማለቴ ዘፍጥረት 2 ከ18 እስከ 19 ምን ይላል? እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። ምን ማለት ነው? እዚህ ጋር የሚፈጥሩት ስንት ነው ማለት ነው? ስንት ናቸው? እንፍጠርለት ነው ያለው። የሚመቸውን ረዳት እንፍጠርለት። መጀመሪያ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እዚህ ጋር ደግሞ የሚመቸውን ረዳት እንፍጠርለት አለ። እዚህ ጋር በሶስትነት አንድነት፣ በአንድነት ሶስትነትን እንመለከታለን። ሌላ ደግሞ ዘፍጥረት 3:22 ላይ ምን ይላል?
ጨርስ። ቆይ ይሄንን እየተማመንን እንሂድ። ዘፍጥረት ስንት ነው አሁን ያለበት?
ዘፍጥረት 2 ምዕራፍ ቁጥር 18።
እሺ፣ አንድ ጊዜ ድጋሚ አንብቢው 18ን።
እግዚአብሔር አምላክም አለ፣ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት።
ማንን ነው እንፍጠርለት የሚለው?
ቃል በቃል የሚመቸውን ረዳት ለሰው እንፍጠርለት። አዳም ነበረ ቀድሞ የተፈጠረው፣ በመልካቸው በምሳሌያቸው የተፈጠረው አዳም ነበረ። አሁን በመቀጠል የሚመቸውን ረዳት ማናት? ሔዋንን እንፍጠርለት ተባብለው ሲነጋገሩ እዚህ ጋር እናያለን።
እኮ ማንን ነው እንደዛ የሚለው?
ማንን ሰው ዋና እኮ ለስላሴ ነው።
እግዚአብሔር ለማን ነው እንፍጠርለት የሚለው?
ማንን አይደለም ዋናው።
እግዚአብሔር ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት ነው። በጣም አረዳዳችሁ ስህተት ነው። እግዚአብሔር አንድ አምላክ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። እንደዛ ተረጁ።
እሺ፣ እግዚአብሔር የሚለው
ስለዚህ የተነጋገሩት ማንና ማን ናቸው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም ናቸው የተነጋገሩት።
እሺ ቆይ አንዴ፣ በንግግርሽ ምን አልሽ? ዘፍጥረት 1 2:18ን ስትፈቺ እግዚአብሔር አምላክ አለ የሚለው እግዚአብሔር የሚለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው አልሽ አይደለ? እግዚአብሔር የሚለው ስለዚህ እግዚአብሔር የሚለው የአብ
እግዚአብሔር ማለት እግዚአብሔር አብ ነው። እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። አይነጣጠሉም።
አንነጥልም። እሺ ተስማምቻለሁ። ስለዚህ
አይነጣጠሉም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው።
ተስማምቼልሻለሁ። ቆይ አንዴ እያዝ እያደረግሽ። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስም አለ። ማንን ነው እንፍጠር የሚለው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማንን ነው እንፍጠር ብሎ የሚያማክራቸው?
ረዳት እንፍጠርለት።
እኮ እነዚህ ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ ወይም እግዚአብሔር ተብለው የተጠሩት
እርስ በእርስ መነጋገራቸውን ነው እዚህ ጋር የምትረጂው። እርስ በእርስ መነጋገራቸውን ነው። እግዚአብሔር የግብር ስማቸው ነው።
ማለት እርስ በርስ
እርስ በእርስ መነጋገራቸውን ነው የምትመለከችው። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት።
ማንን ነው እንፍጠርለት ብሎ ያለው እግዚአብሔር? እሺ ላቅልልሽ።
እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ አንድ ላይ ማለት ነው።
እኮ ለማን ነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ላይ ሆነው
እርስ በእርስ መነጋገራቸውን ነው የምታውቂው። እዚህ ጋር እርስ በእርስ መነጋገራቸውን አንድ አምላክ
ንግግር አይደለም ማለት ምን አለ መሰለኝ?
ይኸውልሽ እግዚአብሔር እሺ፣ አንቺ ማንን ነው ልትይ ነው? ማን ነው ለማን ነው እየነገረው ያለው? በዛ ሰዓት ማን ነበረ? ለማን ነው እያለ ያለው? ንገሪኛ። እግዚአብሔር ለማን ነው እያለ ያለው? አንድ አምላክ ከሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር አንቺ አብ ነው ብቻ ካልሽ ወልድና መንፈስ ቅዱስ ከሌሉ
እያለ ያለው አንድ አምላክ ከሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር
ይው ያለሽ ኧረ ቢስሚላህ ትኖር አይመስለኝም። በቃ mute አድርጌሻለሁ። እሺ ቀጥይ።
እሺ አንቺ ለማን እያልሽ ነው? እኔ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ላይ ተነጋገሩ እያልኩሽ ነው። አንቺ ደግሞ ምን እያልሽኝ ነው?
እግዚአብሔር ማለ ነው የአንድ ላይ ንግግር
ለማን አለ? እሺ ለማን አለ? ንገሪኝ። ለማን ነው ያለው?
ቆይ አንዴ፣ ተናጋሪው አንድ ነው። በዚህ እንስማማ። እግዚአብሔር ማለ
ተናጋሪው አንድ ከሆነ ለማን አለ የሚለውን መልሽ።
አንዱ person ማን ነው? እሺ እሱን እንጨርስ። አንዱ person ማን ነው?
ለማን አለ? እኔ እግዚአብሔር አብ በዛ ነበረ፣ እግዚአብሔር ወልድ ነበረ፣ እግዚአብሔር መንፈስ ቅዱስ ነበረ አልኩሽ። አንቺ ደግሞ አብ አለ ወልድና መንፈስ ቅዱስ የለም እያልሽ ከቅድሙ እያወራሽ ስለነበረ ወልድና መንፈስ ቅዱስ ከሌሉ እግዚአብሔር አብ ለማን ነው የተናገረው? ለማን ነው? ማን ነበረ እዛ?
እሺ አሁን አዳምጪ። በስላሴ ጉዳይ ሌሎች እህቶች ናቸው፣ እኔ አላወራሁም። መጀመሪያ ድምፅ እየለየሽ አንድ ያዥልኝ። ሁለተኛ እግዚአብሔር አለ ሲል እግዚአብሔር የሚለው አብ ወልድ መንፈስ ቅዱስ ነው፣ ሶስቱም ናቸው ብለሽኛል። ስለዚህ አብ ወልድ መንፈስ ቅዱስም አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አሉ። ለማን ነው ያሉት ነው የኔ ጥያቄ። አዙረሽ ወደ እኔ አትጠይቂ።
እርስ በእርስ ተነጋገሩ እያልኩሽ ነው። እግዚአብሔር እርስ በእርስ ሁሉም ይኸውልሽ፣ እግዚአብሔር ለሁሉም የሚያገለግል ነው።
የእርስ በርስ ንግግር አይደለም።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ሲጀመር ይሄ እንዲህ እያወጣሽ በሰው ምሳሌ እየወሰዳችሁ ነበረ። ለምሳሌ በራስሽ በእናትሽ ከቅድም እየገቡ የነበሩ ወንድሞችሽም በሆነ በራሱ እንደ መዶሻ እያለ የማይሆን ነገር እየወሰደ ነበረ። ስለዚህ እግዚአብሔርን አሁን ለምሳሌ በእኛ አምጥተን በእኛ ኑሮ ዘይቤ በእኛ አኗኗር አምላክን ልንመስለው አንችልም።
ቆይ አንዴ ክሬተር ወገናችን
ስለዚህ
እሺ አንችልም፣ አንችልም። ቆይ እሺ ተረጋጊ። አንችልም። አያት ቆይ አንዴ 5 ደቂቃ ስጭኝ። አያት እየተጫጫችሁ ስለሆነ 5 ደቂቃ ስጭኝ። እሺ mic ሽን አንሺ እህታችን ወገናችን፣ mic ሽ mute ነው እያወራሽ ከሆነ mic ሽን አንሺና ቀላል ከኔ ጋር ቀለል አድርገን እናወራለን። Creator search
ይኸውልህ አሁን ከእሷ ጋር እያወራው ነበረ።
ቆይ እሺ ተረጋጊ ተረጋጊ። እሺ መጀመሪያ ቆይ
ከእሷ ጋር እያወራው ነበር። በማወራው ርዕስ ብቻ ነው የምናወራው።
እኮ አዎ፣ እሱን ነው። ተረጋጊና ተረጋግተን በመማማር መንፈስ ስለሆነ እዚህም ቤት ደግሞ የወንጌል እጥረት ስላለ ወንጌል እንዲሰበክ እንፈልጋለን። ስለዚህ በዚህ ልክና ልኬት በመረዳት ተረጋግተሽ ወንጌልሽን ትሰብኪናለሽ። አሁን ያነሳሽው ጥቅስ ምንድን ነው? እስቲ አንብቢልኝ። ቀለል አድርገን ከኔ ጋር እናወራለን።
አንብብ፣ አንተ ራስህ አንብብ እስቲ።
እሺ ምንድን ነው ቁጥሩ ንገሪኝ፣ ችግር የለው።
ዘፍጥረት ምዕራፍ 2 ከቁጥር 18 ያለውን አንብብ። ማለት ቅድም 1:26 ስለተነበበ ድጋሚ ማንበቡ ስለማያስፈልግ እሱንም ይዘነዋል። ይሄኛውን ደግሞ እንደ ተጨማሪ ነው።
እሺ ኦሪት ዘፍጥረት ምዕራፍ 2
ዘፍጥረት ምዕራፍ 2 ከቁጥር 18።
ከቁጥር 18። እሺ እንዲህ ይላል፣ እግዚአብሔርም አምላክ አለ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድርን አራዊት እንፍጠር የሚለውን ነው የፈለግሽው አይደለ? Okay እሺ። አሁን አንቺ እዚህ ጋር እያልሽ ያለሽው ሶስቱ ስላሴ ስላሉ አብ ወልድ መንፈስ ቅዱስ ስላሉ ነው እንፍጠር አለ የሚለው አይነት ነገር ነው መሰለኛ ልታስረጅ የፈለግሽው።
አዎ።
እሺ ሁለት ቀላል ጥያቄ ጠይቅሽና ሁለቱንም ከመለስሽ
አትጠይቀኝ፣ ጥያቄ አትጠይቀኝ፣ ይሄንን መልስልኝ።
Okay ምን ልመልስልሽ?
ጥያቄ ዝም ብለህ መጠየቅ ሳይሆን አንተ ከዚህ ምን ተረዳህ የሚለውን ንገረኝ።
ምንም ምንም አልተረዳውም። በቃ እግዚአብሔር አለ።
ለምን እንፍጠርለት ማለት ምን ማለት ነው?
ምክንያቱም እዚህ ጋር
እስቲ አማርኛውን አስረዳኝ።
ሙሴ ነው የሚጽፈው ይሄንን ጽሁፍ፣ እግዚአብሔር አይደለም የጻፈው።
ሙሴ ነው እንፍጠርለት እያለ ያለው?
ጽሁፉን የጻፈው ሙሴ ነው። ይህ መጽሐፍ ሙሴ አይደለም የጻፈው።
ሙሴ እንደጻፈ አራቱንም መጽሐፍቶች እንደጻፈ ይታወቃል።
ስለ ሙሴ አይደለም የምናወራው፣ ስለ ጽሁፍ አይደለም።
እዚህ ጋር ግን ማን ነው
ስለ ጽሁፍ አይደለም።
በኋላ ቆይ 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 ይህማ እየተደራረባችሁ ስለሆነ ቆይ ተረጋጊ ተረጋጊ።
እያወራ ያለው? ማን ነው እየፈጠረ ያለው የሚለውን ነገር እናንሳ። አሁን እያነሳን ያለ ነው።
ቆይ በእናትሽ ካልተደማመጥን አሁን አሰሚም እንትን ስንልሽ አንደኛ ነገር እኮ ቆይ አሁን ላዳምጥሽ
አይደለም አንተ አንተ ስታወራኝ እኔ እየሰማሁህ ነው። አንተ ደግሞ ሳወራ ከስር ከስር አታውራ። ታዲያ እኔም ሳወራ አንተ አዳምጥ።
እኔ ከስር ከስር አላወራውም። ከስር ከስር አላወራውም። አንደኛ ነገር ከኋላሽ የሚያወራ ሰው አለ ወይ አስገቢውና ያወራ ወይ ጸጥ ይበል፣ ይረብሻል ድምፁ። አንቺ ላይ የተደረበ ያወራል። ሁለተኛ ነገር ደግሞ ምንድን ነው መሰለሽ፣ ተረጋጊና እናወራለን። አሁን የጠየቅሽኝ ጥያቄ አንተ እንዴት ነው የምትረዳው ስትይኝ እኔ ምን አልኩሽ? ይሄንን ጽሁፍ ሙሴ ነው የጻፈው አልኩሽ። ከዛ እዚህ ሀሳብ ላይ ቀጥዬ አዳምጥሻለሁ፣ አልደረብም።
ሙሴ እንደጻፈ እኔም አውቃለሁ። ኦሪትን የጻፈው ሙሴ ነው። አዎ። እና ስለ መጽሐፉ አሁን እከሌ ጻፈ ማጻፈ የሚለው እኮ አይደለም አሁን ጥያቄያችን። ማጻፈው ነው እንዴ ጥያቄያችን?
አይ እኔ ይሄን ለምን እንዳልኩ ልንገርሻ። አሁን ሁለት መረጃ ነው የምሰጥሽ እዚህ ጋር አብና ወልድ መንፈስ ቅዱስ ላለመኖራቸው ማለት ነው። በመጀመሪያ ደረጃ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ ሲል ብርሃን ሆነ አለ። እግዚአብሔር ብቻውን ሆኖ ብርሃን ይሁን እያለ ብቻውን ሲለፈልፍ ነበር እንዴ?
እግዚአብሔር የሚለው ማንን ማንን ይወክላል?
No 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 እኔ እኔ
እግዚአብሔር አብን ይወክላል። እግዚአብሔር ወልድን ይወክላል።
እኔ የጠየኩሽን መልሽ።
እግዚአብሔር መንፈስ ቅዱስን ይወክላል።
እኔ የጠየኩሽ ምንድን ነው?
ምንም አልጠየከኝም።
አዎ እኔ የጠየኩሽ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ ተናገረ። ስለዚህ እግዚአብሔር ብቻውን ሆኖ እየለፈለፈ ነው ዓለማትን ሲፈጠር የነበረው።
ቆይ ይሄ ጥያቄ አሁን እኔ ካነሳሁት እንትን ጋር አይገናኝም። ይሄን እንጨርስና
አዎ እኮ እንዴት እንደሚገናኝ ልንገርሽ
የመጀመሪያ ከልጅቷ ጋር ያነሳሁትን ከእህታችን ጋር ያነሳሁትን እንጨርሰው።
እኮ እንዴት እንደሚገናኝ ላስረዳሽ እኮ አልኩሽ። አሁን አንቺ ሀሳቡ እኮ እንዴት እንደሚገናኝ ላሳይሽ።
አይገናኝም፣ አታገናኝ። አንተ ይኸውልህ ጥቅስ ከጥቅስ ጋር እያጋጨ ማለት ነው።
ልታሳስት አትሞክር።
እኮ እንዴት እንደሚገናኝ ላሳይሽ።
ይሄኛውን መልስልኝ። እቺ እኔን ያነሳኋትን ጥቅስ መልስ መጀመሪያ።
ችግር የለውም። እሺ፣ እዚህ ጋር አንድ እግዚአብሔር ነው ያለው። አንድ እግዚአብሔር እንዳለ ስለሆነ የምናምነው እዚህ ጋር እንፍጠርለት አለ የሚለውን አንድ እግዚአብሔር ስላለ
እንፍጠርለት ሲል አንድ እግዚአብሔር እንዴት ነው ሆኖ ነው እንፍጠርለት የሚለው?
አንድ ስንት እግዚአብሔር ነው ያለው እዚህ ጋር አንቺ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ አንድ አምላክ፣ አንድ አምላክ።
ስንት እግዚአብሔር ነው ያለው? እኛ እኮ እዚህ ጋር አንድ እግዚአብሔር ነው ያለው። ስንት እግዚአብሔር ነው ያለው የምትይው አንቺ? እኛ አንድ እግዚአብሔር ነው ያለው
እግዚአብሔር ማለት ይኸውልህ፣ እግዚአብሔር ማለት የአንድ እንትን መገለጫ አይደለም። እግዚአብሔር አብ ነው፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው።
እስቲ ለእሱ መረጃ ስጪኝ።
ሶስቱም አንድ አምላክ ናቸው።
ለእሱ መረጃ ስጪኝ። ለእሱ መረጃ ስጪኝ።
ይኸው ይኸውና ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ሲሉ እዚህ ጋር አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ።
እግዚአብሔር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል የት አመጣሽ እዚህ ጋር? እኮ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል ከየት አመጣሽ?
ሌላም ጥቅስ ልሰጥህ እችላለሁ።
አይልማ።
ይኸውልህ ሶስት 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 ስለመሆናቸው ሌላም ጥቅስ ልስጥህ።
አይልም። እዚሁ ጋር ሆነሽ አሳይኝ። አይልም። አይልም።
አለፍ በልና እዛው አለፍ ብለህ እይ፣ እንዴት ነው ማይለው?
አይልም። እዚህ ጋር እዚህ ጋር አይልም።
እንፍጠር እያለ ማነ ሙሴ ነበረ?
አብ ወልድ መንፈስ ቅዱስ የሚል ነገር የለም።
ሙሴ ነበረ? ሙሴ ነበር።
አብ ወልድ መንፈስ ቅዱስ የሚል ነገር የለም።
ቅድም እንዳልከው ሙሴ ጽፏል አልክ። ሙሴ ነበር በመፍጠር ሂደት ውስጥ።
አብ ወልድ መንፈስ ቅዱስ የሚል መረጃ አምጪ።
አብ ወልድ መንፈስ ቅዱስ የሚለውን እኮ ነገርኩ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንፍጠር ሲሉ መጀመሪያ ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚልበትም አለ።
ከየት አመጣሹ? ከየት አመጣሹ?
ስለዚህ አንድ
ይበል እኮ ታዲያ አብና ወልድ ከየት መጡ? 60s ቢሆኑ 50s ቢሆኑ እኛ ምን እናውቃለን? አሁን አንድ ቀላል ጥያቄ ጠየቅኩሽ።
እሱን ደግሞ
ቆይ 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 ተረጋጊ፣ አዳምጪ፣ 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 አንዴ አዳምጪ።
ምክንያቱም መጽሐፍ ቅዱሱ ሙሉ ያስረዳሃል። አንተ ሙሉ መጽሐፍ ቅዱሱን እያነበብክ ነው አይደለ? ጥሩነቱ ይኸውልህ ማደንቃችሁ ነገር ምን እንደሆነ ታውቃለህ? አይ አዳምጠኝ። አንተም አንዴ ጠይቀ ጠይቀ እኔ ሳወራ አዳምጪ አዳምጪ።
አታዳምጪም?
እንዴት ነው ጠይቆም አለመስማት?
ምንም እያስወራሽኝ አይደለም እኮ አንቺ ዝም ብለሽ እያወራሽ እኮ ነው። ምን አስወራሽ?
ጠየቅከኛ የመለስኩልህ እኮ ነው።
እኔ ምን አወራሁ? ምንድን ነው የጠየቅኩሽ?
አሃ
ምንድን ነው የጠየቅኩሽ?
ስጭኝ እያልክ ነው evidence።
የምን evidence?
አሁን እዚህ ጋር ለተናገርሽው አብ ወልድ መንፈስ ቅዱስ መኖራቸውን አሳይኝ እያልከኝ አይደለ?
እሺ ቀጥይ፣ እሺ አሳይኝ።
እና ታዲያ ከስር ከስር ምን ነው ማውራት?
ቀጥይ። ይኸው ጸጥ አልኩኝ እኮ ቀጥይ።
እሺ እና አንዴ ማዳመጥ አለብህ። እኔ እንትን ስል ማለት ነው አብ ወልድ መንፈስ ቅዱስ መኖራቸውን ግዴታ እዚህ አንድ ጥቅስ ላይ አብ ወልድ መንፈስ ቅዱስ ተብሎ ላይገለጥልህ ይችላል። ከምዕራፍ ምዕራፍ ከመጽሐፍ መጽሐፍ ስትከፍት ደግሞ አንድ ጥቅስ ሄደህ አንብበህ እችን ቃል በቃል ስትል ሳይሆን ሙሉ ምዕራፉን ስታነብ የእግዚአብሔርን ቃል ትረዳለህ። የክርስቶስን ቃል ትረዳለህ። ወንጌሉን ትረዳለህ። ክርስቶስ አብ እንደሆነ ትረዳለህ። መንፈስ ቅዱስ ምን እያደረገ ነው የሚለውን ትረዳለህ። አብ ምን እያደረገ ነበረ? የአብ ስልጣን ምንድን ነው? ወልድ ምን እያደረገ ነበረ? መንፈስ ቅዱስ ደግሞ ምን እያደረገ ነበረ የሚለው ሙሉ መጽሐፍ ቅዱሱ ላይ ተገልጾ አለ። ስለዚህ ሙሉ መጽሐፍ ቅዱሱን በምታነብበት ጊዜ አብን ታገኛለህ፣ ወልድን ታገኛለህ፣ መንፈስ ቅዱስን ታገኛለህ ማለት ነው። ስለዚህ እንደዚህ ነው መንፈስ ቅዱስን የምታገኘው። ቀስ እያልክ ዘፍጥረትን አንብበ ስትሄድ፣ ዘጸአትን አንብበ ስትሄድ እያልክ አዲስ ኪዳንን ስታይ ከዛ ደግሞ በሶስት መኖራቸውን ደግሞ ከዘፍጥረት ጀምሮ አለ እግዚአብሔር እያለ እግዚአብሔር እያለ ደግሞ ወልድም የሚገለጥበት ቦታ አለ፣ መንፈስ ቅዱስም የሚገለጥበት ቦታ አለ ማለት ነው። ስለዚህ በዘፍጥረት መጀመሪያ ላይ ደግሞ ሙት አይደለሁማ። ዘፍጥረት መጀመሪያ ላይ ደግሞ
አረ ወደ መልሱ ግቢ። ቆይ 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 ይማ ቆይ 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 አቁሚ በቃ። እንዴ ረጅም ሰዓት አወራሽ፣ ምንም ጥያቄ እየመለሽ አይደለም። አንድ ጥያቄ አንድ ነገር ያንቺን ሀሳብ ለመጠቅለል ያህል መጽሐፍ ቅዱስ ሙሉን ስትረዳ አንደኛ ከአንድ በላይ የሆነ አካል እንዳለው እግዚአብሔር ትረዳለህ። በአዲስ ኪዳን ደግሞ አብ ወልድ መንፈስ ቅዱስ መሆናቸውን ትረዳለህ። ይህንን ነው ልትነግሪኝ የፈለግሽው አጠቃላይ አይደለ?
አዎ ዘፍጥረት ላንብብልህም ዘፍጥረት ምዕራፍ 3ን ላንብብልህ ላንብብልህ፣ አትሽሽ አትሽሽ፣ ላንብብልህ።
ቆይ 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 ቆይ፣ ኧረ በእናትሽ ኧረ በፈጣሪ ምንድን ነው የምሸሸው?
ምንም እኮ አይከብድም። ላንብብልህ ላንብብልህ ላንብብልህ።
ይሄንን ነው ያልሽው አልኩሽ እኮ ያልሽው ቅድም እኮ እድል ሰጠሁሽ፣ ዝም ብለሽ የባጤ ቆጡን እያወራሽ ነበረ።
ዝም ብለህ ዘንበልና እኔ መጽሐፍ ቅዱስ
አሁን ልመልስልህ ካልሽ
የባጤ ቆጡን አላወራውም። ሙሉ መጽሐፉን ስታነብ ትረዳለን ያልኩት
እኮ እሱን ነው የደገምኩልሽ። እኔ እኮ ታዲያ ምን አልኩሽ
እኮ ሙሉ መጽሐፉን ማንበብ ነው ለመረዳት የፈለገ ሰው።
እኮ እሱን እኮ አልኩሽ። እኔ አሁን ያንቺን ሀሳብ የሚደግፍ ነገር እኮ ነው ያልኩሽ።
ስለዚህ
የብሉይ ኪዳን መጽሐፍን ስታነብ እግዚአብሔር ከአንድ በላይ አካል እንዳለው ትረዳለህ። ወደ አዲስ ኪዳን ስትመጣ ደግሞ አብ ወልድ መንፈስ ቅዱስን ታገኛለህ። ስለዚህ በዚህ አካሄድ ስላሴን ታገኛለህ ነው። ይህንን ነው ልታስረጅኝ የፈለግሽው
አዎ አዎ።
አይደለ? እኮ በቃ አሁን መጀመሪያ ተረጋግተሽ አዳምጪ። እኔ በደንብ ነው እየተረዳሁሽ እያወራ ያለሁት። Okay፣ በብሉይ ኪዳን የነበሩ ሰዎች ስላሴን ያውቁ ነበር?
እርግጠኛ አይደለሁም።
አያውቁትም ነበር። ስላሴ የሚባል ነገር አያውቁም ነበረ።
ቃል በቃል እርግጠኛ አይደለሁም ማለት አያውቁትም ልልህም አልችልም። ምክንያቱም እኔ ራሴ አንብቤ እንትን ስላልጨረስኩት እንደዛ ልልህ አልችልም። የሚያውቅ ሰው ሊኖር ይችላል ያጠና። እኔ ግን በእኔ ባለኝ እውቀት እንደዛ ልልህ አልችልም።
Next ስትመጪ ከአዲስ ኪዳን ማለትም ኢየሱስ ክርስቶስ አሕዛብን ሄዳችሁ በአብ በወልድ መንፈስ ቅዱስ አጥምቁ እስከሚልበት ድረስ ስላሴን ያመለከ ስላሴን ያስተማረ ሰው መረጃ ይዘሽ ትመጫለሽ። Next ስትመጪ።
ብዙ እኮ ነው መጽሐፍ ቅዱሱ። እጨርሳለሁ እስከ next ሳገኝ እነግርሃለሁ።
አስተማሪዎች ጠይቂ።
ሰው ጠይቄም ምናምን እንትን research አድርጌ ያገኘ ሰው ካለ እንጂ በጣም ረጅም ብዙ ነው መጽሐፉ። ብሉይ ኪዳን ማለት በጣም ሰፊ ክፍል ነው።
አዎ፣ ቆይ አንዴ አያትዬ ትቀጥያለሽ። ይህንን መረጃ አዎ አስተማሪዎች ይዘሽ
ግን
አሁን አንተ እኮ ከርዕሱ ወጣክ እኮ ከጥቅሶቹ ወጣን።
ጠይቂና ይዘሽ ትመጫለሽ። አልወጣንም፣ አልወጣንም። ቆይ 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 አልወጣንም። አሁን እኮ ምን መሰለሽማ አሁን እኛ ምን አልሽኝ?
ሰው አሁን ለምሳሌ ብሉይ ኪዳን አወቁ አላወቁ ሳይሆን አሁን እኛ ለማወቅ ነው አይደለ እያነበብን ያለ ነው።
ቆይ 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 እኮ የሰጠሽኝን መረጃ እኮ ተቀበልኩሽ እኮ። አሁን በብሉይ ኪዳን ከአንድ በላይ እንደነበረ እግዚአብሔር ታያለህ። አዲስ ኪዳን ላይ ደግሞ መጥተህ አብና ወልድ መንፈስ ቅዱስ ታገኛለህ። በዚህ ልክና ልኬት ስላሴን መረዳት ትችላለህ ነው። ይህንን ነው ልታስረጅኝ የሞከርሽው አይደለ?
አዎ።
እኮ ይሄንን ተቀበልኩሽና ከዛ እኔ ምን ብዬ ጠየቅኩሽ? ኢየሱስ ክርስቶስ አሕዛብን ሄዳችሁ በአብ በወልድ መንፈስ ቅዱስ አጥምቁ እስኪሉባት እስከሚልባት ሰዓት ድረስ ወይም ደግሞ ከሰማይ ተከፍቶ አብ ሲናገር መንፈስ ቅዱስ በእርግብ አምሳል ወልድ ደግሞ ከስር ሆኖ ይሄ ነገር እስኪደርስ ድረስ ስላሴን ያስተማረ ወይ የሚያውቅ ሰው አለ ብዬ ስጠይቅሽ አይ እኔ ይህንን አላቅም እርግጠኛ አይደለሁም ጠይቄ እመጣለሁ አልሽኝ። እሺ አልኩሽና ይህንን ዘጋ ነውና ከዛ በኋላ አሁን ደግሞ ጥያቄ ልጠይቅሽ ጥያቄ አለኝ ያስተማርሽኝ ነገር ላይ ማለት ነው።
ቆይ እኔ ጥቅሴን አልጨረስኩም። ጥቅሴን ላንብበው። ጥቅሴን ላነብ እፈልጋለሁ።
ለየትኛው ጥቅስ ነው የፈለግሽው?
አዳምጠኛ ላንብብ።
ለየትኛው ጥቅስ ለየትኛው ነገር ነው ማንበብ የፈለግሽው?
ለዚህ ለስላሴ።
እኮ ጨረስን እኮ ተቀበልኩሽ። ስላሴን እኔ
አልጨረስኩኝም። እኔ አንድ ጥቅስ ይቀረኛል ላንብብና
ተቀበልኩሽ፣ እኔ ተቀበልኩሽ።
ጥቅሱን ሌላ ነው። ይሄ ደግሞ ሌላ ነው።
እኮ እኔ ተቀበልኩሽ፣ ስላሴን ተቀበልኩሽ።
ላንብበው እኮ ለማወቅ አሁን ለምሳሌ ቅድም ዘፍጥረት 2:18 ሰጠው።
ምን ይሰራልኛል? ተቀበልኩሽ፣ እኔ ስላሴን ተቀበልኩሽ፣
አሁን ደግሞ አንዱን ልስጥክ እ
ስላሴን ተቀበልኩሽ። በቃ እኔ ምንም ጥቅሱ ምንም አይሰራልኝ።
አንድም ያው በኋላ እንዳትወናበድ አንድም ልጨምርልህ።
አልወናበድም፣ አልወናበድም። ተቀበልኩሽ።
ልጨምርልህ፣ አንድ ልጨምርልህ።
አልፈልግም።
እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ።
በቃኝ። እኮ አዎ፣ ገባኝ።
አሁንም እጁን እንዳይዘረጋ ደግሞ የሕይወትን ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው ይላል።
በቃ
ምን ይላል? ከእኛ እንደ አንዱ ሆነ ይላል።
ስላሴ፣ አዎ ስላሴ እኮ ገባኛው። በቃ ገብቶኛል። አሁን እኔ አሁን ጥያቄ ልጠይቅሽ። አሁን ከተናገርሽው understand ያላረኩት አለ። እቺን ደግሞ ታስረጅኛለሽ።
እሺ ጠይቀኝ።
ኢየሱስን ታመልኪዋለሽ?
አዎ በደንብ።
Okay። ከኢየሱስ ሌላ የምታመልኪው አምላክ አለሽ?
የለኝም።
አብስ?
ኢየሱስ እኮ ነው፣ አንድ ናቸው፣ ችግር የለውም። ኢየሱስ ብዬም አመለኩ፣ መንፈስ ቅዱስም ብዬ አመለኩ፣ አብ ሆይ ብዬም አመለኩ። አንድ አምላክ ነው እያመለኩ ያለሁት ማለት ነው።
ኢየሱስ አብ ነው?
ኢየሱስ፣ መንፈስ ቅዱስ፣ አብ አንድ አምላክ ናቸው።
No, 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 no። እኔ የጠየኩሽ ጥያቄ ኢየሱስ አብ ነው ወይ?
አንድ አምላክ ናቸው። ይኸውልህ የተነጣጠለ አይደለም፣ አይነጣጠልም። በቃ ይኸውልህ ማስረዳ ነገር ስላሴ ልታጠናው ብትሞክርም ሊገባህ የማይችል አንድ አምላክ ናቸው።
አይነጣጠሉም።
ኢየሱስን ሳመልክ እኔን አብ እኔን አልጠራሽኝም ብሎ እንትን አይለኝም።
አይነጣጠሉም።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። በዚህ ተረዳ በቃ።
እኮ አይነጣጠሉም
ምንም ብትፈላሰፍ ይኸውልህ ሰማይ ብትወርድ ምድር ብትወርድ ኢየሱስን አብን ወልድን መንፈስ ቅዱስን መነጠል አትችልም።
አውቃ አይነጣጠሉ።
ተነጣጥለ እነሱ ሶስት አምላክ እያመለኩ ነው እያልክ ውለህ ብታድርም ራስን ታደክማለህ እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ ነው። መንፈስ ቅዱስ አመሰግናለሁ ስል እግዚአብሔርን አብ ወልድን እያመሰገንኩ ነው።
አይነጣጠሉም? እኮ ገብቶኛል። አይነጣጠሉም ወይ ያልኩሽ። አሁን አንድ ነገር ይህም አንድ ነገር ሰው አዎ አንድ ነገር ሰው ከገባው በኋላ ዝም ብለሽ ስታብራሪ ይሰለቻል።
አይነጣጠሉ። አይነጣጠሉም።
እና አንድ ነገር ገብቶኛል ካልኩሽ በቃ ማቆም ነው፣ ማውራት አትቀጥይ። ገብቶኛል አይነጣጠሉም አልሽኝ፣ አይነጣጠሉም። እርግጠኛ ነሽ?
እርግጠኛ አይነጣጠሉም። አብ
ክርስቶስ ሲሰቀል ቆይ ቆይ፣ ክርስቶስ ሲሰቀል አብና ወልድ አብና መንፈስ ቅዱስ አብረው ተሰቅለዋል?
አዎ።
ተሰቅለዋል።
ክርስቶስ ምን ነበረ? ወደ ምድር ሲመጣ ፍጹም አምላክ ምንም ይኸውልህ
ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ ሲሰቀል አብና መንፈስ ቅዱስ አብረውት ተሰቅሏል ወይ? አብረውትስ ሞተዋል? በሶስተኛው ቀን አብረውት ተነስቷል ወይ? ከድንግል ማርያም ማህፀን አብረውት ተወልደዋል ወይ? This my question። መልሽ ይሄንን።
አዎ መልሳለሁ፣ ችግር የለም። ክርስቶስ ወደ ምድር ሲመጣ ፍጹም ሰው ሆኖ ነው ወደ ምድር የመጣው። ፍጹም ሰው የሆነበት ምክንያት ደግሞ የሰው ልጅን ሰው ሆኖ ለማዳን ስለፈለገ ነው። በብሉይ ኪዳን ያለውን የአምልኮ ስርዓት እያነበብክ ስለሆነ ታውቃለህ። ብዙ ላስረዳ አልችልም። ግን ደግሞ የሰው ልጅ በበጎችና በኮርማ ደም ሊድን ስላልቻለ፣ ከእግዚአብሔር ጋር ሊገናኝ ስላልቻለ፣ መስመሩ በጣም እንትን ስላለ፣ ሰው በኃጢአት በጣም እየወደቀ ያ የበጎችና የኮርማዎች ደም ደግሞ የሰውን ልጅ ከኃጢአት ሊያወጡት ስላልቻሉ የክርስቶስን መምጣት እየነገርኩ ነው።
ምንድን ነው እኔ የጠየኩሽ ጥያቄ? እናውቃለን። No, እኔ ክርስቶስ ለምን መጣ እኔ ይሄን አልጠየኩሽ፣ ይሄን አልጠየኩሽም።
ካወቅህ አትጠይቀኝማ። ያወቀ ሰው አይጠይቀኝም እኮ። እና ለምን ወደ ምድር መጣ?
እኔ ሌላ ነገር ነው የጠየኩሽ።
እኔ ልጠይቅህ፣ ለምንድን ነው ወደ ምድር የመጣው?
አላልኩም። Never። እኔ እንደዚህ አይነት ጥያቄ
ለምንድን ነው በድንግል ማርያም የማህፀን የተወለደው?
አላልኩም አላልኩም። እኔ እንደዚህ አይነት ጥያቄ አልጠየቅኩም። አሁን ችግሩ ምንድን ነው?
አብሮ ተወልደዋል ወይ?
አታዳምጭም። የራስሽን ነው የምታዳምጪው።
አብረው ተሰቅለዋል ወይ? አብረው ሞተዋል ወይ አላልከኝም?
ጥያቄ አምላክ ተወልዷል። አምላክ ለሰው ልጆች ብሎ በመስቀል ላይ ደሙን አፍሷል። ይሄንን understand አደርጋለሁ፣ ተረድቼሻለሁ። ይሄንን ለምን ክርስቶስ መጥቶ እንደተሰቀለ፣ ለምን እንደተወለደ፣ ለምን እንደተነሳ ልታስረጅኝ አትችይም። Already understand አድርጌያለሁ። እኔ የጠየኩሽ ጥያቄ ክርስቶስ ኢየሱስ የሚባለው አምላክሽ ከድንግል ማርያም ሲወለድ በሶስተኛው ቀን እንትን መስቀል ላይ ደሙን ላንቺ ብሎ ሲያፈስልሽ ሲሞት በሶስተኛውም ቀን ከሞት ሲነሳ አብና መንፈስ ቅዱስ አብረውት ተወልደዋል፣ አብረውት ተሰቅለዋል፣ አብረውት ሞተዋል ወይ ብዬ ነው የጠየኩሽ። ከሞቱ ከተሰቀሉ አዎ በይኝ፣ ካልተሰቀሉና ካልሞቱ ደግሞ አልሞቱም አልተሰቀሉም በይኝ። ይሄን ነው የጠየኩሽ። ሌላ ቦታ አትሂጂ አደራሽን፣ እያደከምሽኝ ነው።
አሌኩም ወደ ምድር የመጣው እግዚአብሔር ወልድ በሰው አምሳል ሆኖ ነው የመጣው።
እግዚአብሔር አብ መጥቷል።
እግዚአብሔር ወልድ ኢየሱስ ክርስቶስ በሰው አምሳል ሆኖ መጥቷል።
እግዚአብሔር አብ መጥቷል ወይ?
ከዛ ተወልዷል።
እሱን ተረድቼሻለሁ። እሱን understand። እግዚአብሔር አብ መጥቷል ወይ?
አልመጣም።
ለምን ነጣጠልሻቸው?
በሰው አምሳል ኢየሱስ ክርስቶስ እኮ ነው መጣ ያልኩ።
ለምን ነጣጠልሻቸው? አይነጣጠሉም ብለሻል ነበር ወይ? አሁን የመጣ አለ፣ ያልመጣ አለ፣ የተወለደ አለ፣ ያልተወለደ አለ፣ የተሰቀለ አለ፣ ያልተሰቀለ አለ፣ የሞተ አለ፣ ያልሞተ አለ። ለምን ነጣጠልሻቸው? አይነጣጠሉም ብለሻል ነበር እንዴ?
ኢየሱስ ክርስቶስ ተነጥሎ የመጣው ለእኔ ኃጢአት ሲል፣ ለእኔ በደል ሲል፣ እኔን ከሞት ሊያድነኝ ሲል
አይነጣጠሉም ብለሽ ነበረ። ለምን ነጣጠልሻቸው? አሁን አይነጣጠሉም ብለሽ ነበረ።
እኔን ከኃጢአት እኔን ከኃጢአት ሊያነጻኝ ሲል።
አይነጣጠሉም ብለሽ ነበረ። እኔ ለምን መጣ አላልኩሽም። ለምን ነጣጠልሻቸው? ለምን መጣ አላልኩሽም። ለምን ነጣጠልሻቸው? አይነጣጠሉም ብለሽ ነበር። ለምን ነጣጠልሻቸው?
አዎ አሁንም እኮ አልተነጣጠሉም እኮ። አንተ ነህ በአስተሳሰብህና በአነጋገርህ የነጣጠልከው እንጂ እኔ አልነጣጠልኳቸውም።
ስለዚህ አብም መጥቷል ለአንቺ ኃጢአት ሊሰቀል።
እግዚአብሔር አብ፣ እግዚአብሔር ወልድ፣ ወልድ ፍጹም ሰው ፍጹም አምላክ ነበረ።
አብ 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 አብስ
በመለኮታዊነቱ
አብስ አብስ አብ አብ ለአንቺ ኃጢአት ብሎ ሊሰቀል መጥቷል።
በሰውነቱም በምድር ላይ ሲመላለስ ነበረ።
አብ ለአንቺ ኃጢአት ሊሰቀል መጥቷል። መልሽ ይሄንን። በቃ ይኸው ጥርስ ግጥጥ አይን ፍጥጥ ነው።
አብ ልጁን ልኳል። አብ አንተ እኮ ዘመንህም ሙሉ የተዘጋጀህበት ጥያቄ እኮ ነው።
አብስ አልመጣም እኮ ተዘጋጂና እኔ አሁን የማይሆን ነገር ከምቀባጠሪ አይ ይሄንን ተዘጋጅቼ ልምጣ ነው የሚባለው
ይኸውልህ የማይሆን ነገር ምንም ልቀባጥርልህ አልችልም። ምንም አልቀባጠርኩም። እኔ ይኸውልህ ምንም አልቀባጠርኩም።
እኮ ተዘጋጅቼ ልምጣ ነው የሚባለው።
አንተ
ኢማ ምን መሰለሽ፣ አብ ለአንቺ ኃጢአት ብሎ ተሰቅሏል ወይ? ጥያቄ፣ ቀላል ጥያቄ። አብ ለአንቺ አይደለም።
አብ ልጁን ልኮልኛል። አብ ልጁን ልኮልኛል።
እኔ አብ ማንን ላከልሽ አላልኩሽም። አብ ለአንቺ ኃጢአት ሲል ተሰቅሏል።
ልጁን ልኮልኛል።
አይኑ እሱን አውቃለሁ። እሱ አልተሰቀለም፣ መጥቶ አልተሰቀለም።
ልጁን ልኮልኛል። አብ እግዚአብሔር አብ ልጁን ልኮልኛል።
ገባኝ። አዎ ልጁን ልኮልሻል።
አዎ።
ልጁ አዎ ልጁን እንደላከልሽ፣ አንድያ ልጁን እንደላከልሽ እኔም አውቀዋለሁ። እኔም ክርስቲያን ነበርኩኝ። አብ ራሱ መጥቶ ተሰቅሎልሻል ወይ? አብ ራሱ
ልጁ ተሰቅሎልኛል። ኢየሱስ ክርስቶስ አብ ልጁን ልኮልኛል።
ልጁ አዎ አዎ እሱን አትድገሚልኝ።
ለምንድን ነው እንትን ልትል የምትፈልገው ማለት ነው? እ?
ኢማ ልንገርሽ፣ ኢማ ልንገርሽ፣ አብስ አልመጣም?
ልጁን ልኳል። በቃ ተቀበላ። ልጁን ልኳል። አንተ አብ ለምን አልመጣህም? ልጅህን ለምን ላክልኝ የሚል ጥያቄ ነው የፈለግከው?
ነጣጠልሻቸዋ፣
አብን ጥያቄን ጠይቀዋ።
ነጣጠልሻቸው፣ ነጣጠልሻቸው፣ ነጣጠልሻቸው።
ለምን አብን ጥያቄ አንጠይቀውም? አይደለም፣ አብን ለምን ጥያቄ አንጠይቅ? አንተ ጠይቀው እስቲ። ለምንድን ነው ወልድን የላክልኝ ልጁ አንተ ለምን አልመጣህም?
አልመጣም፣ አልመጣም።
በል እስቲ። እንደዛ ነው ጥያቄ። ከመለኮት ጋር ጥያቄ ለመጠየቅ ነው ፍላጎት?
አይደለም ኢማ አሁን ስምሽ ማን ነው? ከይቅርታ ጋር አንዴ ስምሽ ማን ነው?
ስሜ ምን ያደርግልሃል?
አይ እየጠራው እንዳወራሽ ነው፣ ችግር የለው።
ረዲ በለኝ።
እሺ ረድዬ፣ አሁን ተረጋጊና ይባ ስላሴን አስረዳሽኝ፣ መረጃ እየሰጠሽኝ እየተማመንን መጣን። ክርስቶስ ኢየሱስ ከእግዚአብሔር ጋር የነበረውን ግድግዳ ለመደርመስ እግዚአብሔር አብ አንድያ ልጁን ለሰው ልጆች ሰጥቶ ይሄ አንድያው ልጅ እሱ ንጹሕ ካህን ሆኖ ንጹሕ በግ ሆኖ በመስቀል ላይ ለእኔና ለአንቺ ደሙን አፍስሶ እኔና አንቺን ከአብ ጋር አስታርቆናል። ትክክል
እንዳስታረቀ ታምናለህ?
አይደለም? አሁን ስሚ፣ አይ
አስታርቆሃል። አንተን አብ ወልድ አስታርቆሃል። ኢየሱስ ክርስቶስ ደሙን አፍስሶ ከአብ ጋር አንተ ታርቀሃል።
አሁን አየሽ፣ ወደ ሌላ ነገር ገባሽ፣ ወደ ሌላ ነገር ገባሽ።
አብን ታውቀዋለህ እንዴ? ታውቀዋለህ? አብን ታውቃለህ?
አይ ወደ ሌላ ነገር ገባሽ።
ወልድን ታውቃለህ? ደሙ እንደፈሰሰልህ ታምናለህ?
እሺ ለማንኛቸውም ማለት ነው ረዲ፣ ለማንኛቸውም ጥሩ ጊዜ ነበረን። አትጥፊ፣ አንብበሽ በደንብ ነይ።
አይ አልጨረስኩም፣ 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 አልጨረስኩም።
እናመሰግናለን። ጥሩ ጊዜ ነበረን። ካልመለሽ አትቀጥይም። ካልመለሽ የኔን ጥያቄ ካልመለሽ አትቀጥይም።
ሀያት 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 ትግባ። አንተ የኔን ጥያቄ መች መለስክልኝ?
አትገባም፣ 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 አትገባም።
ለምን?
አያት አትገባም፣ አትገባም።
ለምን? ለምን?
በቃ እኔ ትግባ ካላልኩኝ አትገባም።
አንተ አብን ክርስቶስን ለምን ላክ? አንተ ለምን አልመጣህም ልትል የምትፈልግ ሰው ስለሆንክ እስቲ ጠይቀው ጥያቄ።
አይ አይደለም። እኔ እኮ ምን አልኩሽ መሰልሽ?
አብ ለምን አልመጣህም፣ ወልድን ለምን ላከው ብለህ እስቲ ጠይቅ።
አሁን ረዲ ቆይ ረዲ ቆይ ረዲ ረዲ ተረጋጊ።
አንተ ጥያቄ ከመለኮት ጋር ስለሆነ ማለት ነው።
አሁን ቆይ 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 ኧረ ረዲ ተረጋጊ፣ ተረጋጊ።
ክርክር ከመለኮት ጋር ስለሆነ ማለት ነው።
እኔ አሁን ስላከበርኩሽ ነው ሁላ ያላስወረድኩሽ እንጂ እኔ ከሰው ጋር መጫጫው አልወድም። እኔ ተጫጭ ወይ ማውራት አልወድም። አሁን ምን አልሽን መሰለሽ? ስላሴ አይለያዩም አልሽን ነው አልኩሽ። አዎ አልሽኝ። እርግጠኛ ነሽ አይለያዩም አልኩሽ። አዎ አይለያዩም አልሽኝ። እሺ ወልድ ሲሰቀል አብና መንፈስ ቅዱስ አብሮ ተሰቅሏል ወይ ስልሽ፣ አይ እነሱ ላይ ነበሩ እሱን ልከውት ነው አልሽኝ። እኮ ነጣጠልሻቸው አልኩሽ። ነጣጠልካቸው ስልሽ እንዴት እንዳዳንን ለምን እንዳዳንን ሌላ ነገር ውስጥ ትገቢያለሽ። ገባሽ? ይሄ ነው ችግሩ። አሁን ከዛ ምን አልሽኝ?
እሺ አሁን ለምሳሌ
ጥሩ ያነሳሽው ሀሳብ ቆይ ረዲ፣ ጥሩ ያነሳሽው ሀሳብ ምንድን ነው? አንተ ዘላለምህን የተዘጋጀበትን ጥያቄ መተህ ጠይቀኸኝ ነው አልሽኝ። ይሄ በጣም አሪፍ ነገር ነው። ስለዚህ ምን ታደርጊያለሽ? ይሄንን ነገር ታነቢና መተሽ ታስረጅኛለሽ። በቃ እዛ ሴት ሁሉንም ነገር አናቅም እኛ። አንቺ የምታውቂው ነገር እንዳለ ሁላ እኔም የማውቀው ነገር ሁሉንም ነገር አላውቅም። ጭንቅላታችን ውስን ነው። የሆኑ የምናውቃቸው ነገሮች አሉ፣ የማናውቃቸው ነገሮች አሉ። ስለዚህ እንደዚህ የማታውቂያቸው ከዚህ በፊት ተጠይቀሽ የማታውቂያቸው ጥያቄዎች ሲጠየቁ የማታውቂያቸው ከሆነ መፈላሰፍ ወይ ደግሞ በ guess መመለስ የለብሽም። Okay ይህንን ለአንብብና ልምጣ ትያለሽ። በቃ ከዛ ሌላ ቀን ደግሞ አንብበሽ መጥተሽ እንማማራለን። አሁን እኮ ፉክክር wrestling ሲሆን የያዝነው አንቺ እናንተ አልዳናችሁም ወደ ገሃነም ነው የምትገቡት ላድናችሁ ብለሽ የዳንሽበትን ወንጌል እየነገርሽን ነው። እኛ ደግሞ እዚህ ጋር ድነናል ብለን የራሳችንን ሀሳብ ነው እየሸጥንልሽ ያለ ነው። ገባሽ አይደለ? ስለዚህ ተረጋጊና
አንተ ከዳንክ እስቲ አንተ እኔም መዳን ስለምፈልግ ንገረኝ እስቲ ምንድን ነው የሚያድነኝ? ንገረኝ።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል?
የሚያድነኝን ነው የምትነግረኝ?
አዎ።
ምዕራፍ 17።
ከፈለግሽም ከቁጥር 1 ጀምረሽ አንብቢ፣ ችግር የለው።
አንብብልኛ።
እነማሜ አያት ስላፈንኳችሁ በጣም ይቅርታ። እሺ እወጣለሁ። ትንሽ ይረጋጋ ብዬ ነው ቤቱ። እናንተ ከምትጫጫሁብኝ እኔ ተጫዋጭዌ ቤቱን ላረጋጋው።
የለም።
እሺ፣ ምዕራፍ 17፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከው አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። በቃ ይኸው መዳን ከፈለግሽ ይህንን እመኝ።
የቱን?
እውነተኛ አምላክ ብቻ የሆነ አንድ እግዚአብሔር አለ። እሱ ደግሞ የላከው የእሱ መልእክተኛ የሆነው ኢየሱስ ክርስቶስ አለ። እሱን እመኝ። በቃ ይሄ የዘላለም ሕይወት ነው።
እሺ ቆይ ከላይ ጀምራ አንብባ። ላዩን ለማትተለው
ኢየሱስም ችግር የለውም እናነባዋለን። ከፈለግሽ 16ም ላይ ሄደን እናነባዋለን። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንከው አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ።
እሺ አስረዳኝ፣ ምን እያልክ እንደሆነ ምንም ሊገባኝ አልቻለም። አሁን እኔ ማምነውን ጥቅስ ነው የነገርከኝ። ምንድን እያልክ ያለው አንተ?
ብቻውን አምላክ የሆነ አንድ አምላክ አለ። ያ ብቻውን አንድ አምላክ የተባለው አምላክ ደግሞ ኢየሱስ ክርስቶስ የሚባለውን ሰውዬ ልኮታል። ይሄ ኢየሱስ ክርስቶስ የሚባለው ሰውዬ ደግሞ ይሄ ብቻውን አምላክ የሆነው አምላክ ለዚህ ለኢየሱስ ክርስቶስ ለመልእክተኛው ኢየሱስ ክርስቶስ በስጋም ሁሉ ላይ ስልጣን ሰጥቶት የዘላለም ሕይወት እንዲሰጣቸው በቃ ስልጣን ሰጠው። ይህንን እመኚ ትድኛለሽ። በቃ የዘላለም ሕይወት እንዴት ታገኛለሽ? ቆይ ቆይ ቆይ፣ የዘላለም ሕይወት እንዴት ታገኛለሽ?
ቆይ ቆይ፣ ቃል በቃል ተናገር በእናትህ። ከላይ ጀምረ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው
ማነው ስልጣን የሰጠው? ቆይ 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 ተመለሽ። ማነው ስልጣን የሰጠው?
አባት።
ስልጣን የለውም እንዴ ወልድ በራሱ?
ለሰጠኸውም ሁሉ አዳምጥ፣ ቆይ ወደ ታች ውረድ።
ቆይ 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 ተመለሽ። ይሄን መልሽ።
ቆይ
አይደለም ይሄን መልሻ ከላይ እንውጣ No እናርገው።
ጥያቄና መልስ አናርገዋ፣ እየተረዳን እንውረድ። ጥቅሱን እንጨርሰው።
እየፈታን እንሂድ።
እርሱ እኔ ጥቅሱን ልጨርስ ልረዳ እየፈለግኩ እኮ ነው።
እየፈታን እንሂድ።
ቆይ ጥቅሱን ልጨርሰው።
እሺ አንብበሽው አታውቂም?
ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ተረዳ?
አዎ።
ህይወት የዘላለም ሕይወት የሚሰጠው ማን ነው?
ኢየሱስ።
ያ የዘላለም ሕይወት ይሰጣል።
ተሰጥቶት እሱም ተሰጥቶት ነው፣ ተሰጥቶት ነው።
ኢየሱስ?
እሱም ደግነቱ ለአንቺም ቢሰጥሽ መስጠት ትችያለሽ፣ ችግር የለውም።
እኔ እንዴት አድርጌ ከየት አምጥቼ እኔ የሞተ ነው እንጂ የሚሰጠው ሞት አሸንፎ የተነሳ ነው እንጂ ዝም ብሎ ማን ይሰጣል?
ከሰጠሽ እግዚአብሔር ከሰጠሽ እግዚአብሔር ከሰጠሽ እግዚአብሔር ከሰጠሽ ምን ችግር አለው? ለእግዚአብሔር የሚሳነው አለ እንዲህ? አንቺ ረድዬ ለሰው ልጆች መጥታ አይ
ቃሉ አይልማ። አንቺ የዘላለም ሕይወት ትሰጫለሽ፣ ቃሉ አይልም።
አይ እኮ አይደለም ቢፈልግ እግዚአብሔር ቢፈልግ
ቃሉ በልጁ የሚያምን የዘላለም ሕይወት አለው ነው የሚለው። በልጁ የሚያምን በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው ይላል።
እግዚአብሔር ቢፈልግ እግዚአብሔር ስሚ ረዲ እግዚአብሔር ቢፈልግ ሁሉን ማድረግ ስለሚችል ረድዬ መተሽ ለእኛ ተሰቅለሽ እንድታድኝን ከፈለገ ይችላል። ምን እሱ ምን ይሳነዋል?
የፈለገው እግዚአብሔር ገና ያኔ በአዳም ሲሳሳት ራሱ ኢየሱስ ክርስቶስን እንደሚልክልን አንድ ልጁ እንደሚልክልን ይናገራል።
ከተሰጠሽ
ያ ልጁ ደግሞ በአዲስ ኪዳን መጥቷል።
ችግር የለውም።
በአዲስ ኪዳን የመጣው ልጁ ደግሞ
ችግር የለውም። ስልጣን ተሰጥቶታል። ኢየሱስ በስጋ ላይ በስጋ ላይ ስልጣን አልተሰጠውም።
እንደተነሳ አንተም ታምናለህ። ስለዚህ ያ ስልጣን ያ ስልጣን ደግሞ እኛን ያድኖናል ማለት ነው።
ኢየሱስ በስጋ ላይ ስልጣን አልተሰጠውም።
የሚገርም ጥቅስ ነው ያመጣህልኝ በእውነት thank you።
በስጋ ላይ ስልጣን አልተሰጠውም ኢየሱስ። ይሄን መልሽ።
በስጋ ለባሹ በሁሉም ላይ ስልጣን አለው።
ተሰጥቶታል፣ ተሰጥቶታል አለው ሲሆን ተሰጥቶታል።
ይከፍትና ይዘጋ ዘንድ ስልጣን ተሰጥቶታል። ማህተሙን ይፈታ ዘንድ ስልጣን ተሰጥቶታል።
ማን የሰጠው?
የጨለማውን መንግስት ያፈርስ ዘንድ ስልጣን ተሰጥቶታል።
ማን የሰጠው ስልጣን?
እግዚአብሔር አብ አባት
እኮ ስልጣን የለውም ነበረ። ስለሌለው ነዋ ስልጣን የሰጠው።
ስለሌለው አይደለም።
ስላለው ነው የሰጠው።
እና ምን ስለሆነ ስልጣን ያለው ሰው ስልጣን ያለው ስልጣን ይሰጠዋል እንዴ?
ስላለው ነው።
ስልጣን ስለሌለው ነው እንጂ ስልጣን የተሰጠው። እሺ ቀጥይ፣ ቁጥር 3ን አንብቢ።
ስጋ ስለለበሰ ነው። ይኸውልህ እዚህ ጋር ስጋ ለብሶ ነው ወደ ምድር የመጣው። ለዛ ነው ስጋ ለብሶ ወደ ምድር መጥቷል።
አምላክነቱን የት አድርጎት ነው?
ለዛ ነው ይኸውልህ ስትረዳ ፍጹም ሰው ነበረ፣ ፍጹም አምላክም ነው፣ ፍጹም ሰውም ነበረ።
አምላክነቱስ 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 አምላክነቱ
ይኸውልህ አሁን እኛ ይኸውልህ እንዲህ እንኳን በስጋ መጥቶ ግራ እንዲህ እየተጋባን ነው ታውቃለህ። አምላክ ሆኖ ደግሞ ልንቀበለው አንችልም።
ኧረ እናንተ ናችሁ የተጋባችሁት፣ እኛ አልተጋባንም።
ስለዚህ ነው እኮ እኛ ግን አልተጋባንም፣ እኛ ተቀብለነዋል።
ኧረ እኛ ይኸው እናንተ ናችሁ።
ፍጹም ሰውነቱንም ተቀብለናል፣ ፍጹም አምላክነቱንም ተቀብለናል።
አንቺ አሁን ጴንጤ ነሽ፣ ጴንጤ ነሽ።
አዎ ጴንጤ ባልሆን እንዲህ
አሁን ከአንድ አዎ ከአንድ ኦርቶዶክስ ጋር አሁን ባገናኝሽ፣ እንደውም ኦርቶዶክስ ተይው፣ ከአንድ ጴንጤ ጋር የሆነ ከአንቺ denomination ተከታይ ካልሆነ ጋር ባገናኝሽ እንኳን ጠብ የለሽ ክርክር ነው የምታደርጉት ሁለታችሁ እንኳን። እኛ ሙስሊሞችን ተያቸው፣ ከኦርቶዶክስ ጋርም ባገናኘሽ ተመሳሳይ መጽሐፍ።
አናርግ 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 በተአምር አናርግ። ምክንያቱም ይኸውልህ
ለማንኛቸውም ቁጥር 3 ላይ ወደ ሀሳቡ ቁጥር 3 ላይ እውነተኛ አምላክ ብቻ የሆነው ማን ነው የተባለው?
እሺ ላንብብልህ።
እሺ።
በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላከኸውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ናት።
እውነተኛ አምላክ ብቻ የተባለው ማን ነው?
እግዚአብሔር አብ።
እውነተኛ አምላክ ብቻ ነው እሱ።
እውነተኛ አምላክ ነው። አዎ እውነተኛ አምላክ አይደለም?
ብቻ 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 አለው። ብቻ ማለት ነጠለው ማለት ነው።
እና የእውነተኛ አምላክ አማልክት ያልሆኑ በምድር የሚመለኩ አማልክቶች አሉ አይደል እንዴ?
እኮ እውነተኛ
እውነተኛ አምላክ አንተ መሆንህን ያውቁ ዘንድ እኮ ነው እያለ ያለው።
እኮ እውነተኛ አምላክ ብቻ ማን ነው?
አምላክ ብዙ አማልክቶች በምድር ላይ አሉ። ስለዚህ
ብቻ የተባለው አምላክ ማን ነው?
እነዛ ሰዎች ይኸውልህ እውነተኛ አምላክ ብቻ አንተ መሆንህን የሆነ አንተ የልሃ የሚለው ምድር ላይ የሚመለኩ ብዙ አይነት ጣዖታት ነበሩ፣ አማልክቶች ነበሩ።
እውነተኛ አምላክ ብቻ የተባለው ማን ነው? ረዲ
ስለዚህ እዚህ ጋር አብ ወልድን መንፈስ ቅዱስን ለመነጣጠል ሳይሆን በምድር ላይ ያሉ በምድር ላይ አምላክ የሆነው እሱ መሆኑን ለማሳየት ነው።
ችግር ይኑሩ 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 ችግር የለም። እውነተኛ አምላክ ብቻ የተባለው ማን ነው?
እሺ።
እውነተኛ አምላክ ብቻ ማን ነው የተባለው እዚህ ጋር?
እውነተኛ አምላክ እግዚአብሔር ነው።
ብቻ የተባለው ማን ነው? እግዚአብሔር ማ ማ
እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው።
ስለዚህ ይኸውልህ ብቻ የሚለው ከማ ለመለየት መሰለ ብቻ የሚለው የመንፈስ ቅዱስን
ቆይ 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 የመለስሽው ላይ የመለስሽው ኧረ በእናትሽ ጥያቄ ከመለስሽ በኋላ አትደረቢ። አሁን እዚህ ጋር እውነተኛ አምላክ ብቻ የሆኑት አብ፣ ወልድ፣ መንፈስ ቅዱስ ናቸው አልሽ።
አንተ የሆነች ቃላት ቃላት ነው እንዴ የምትፈልገው? እንዴት ነው? ሀሳብ እኮ ነው የሚወሰደው።
አይደለም አይደለም።
ምን ቃል ቃል እየለቃቀምክ ህይወት ይሰጥካል እንዴ?
እውነተኛ አምላክ ኢላሂ ድረሳል። እውነተኛ አምላክ ብቻ የተባለው አብ፣ ወልድ፣ መንፈስ ቅዱስ ነው አልሽኝ፣ መለስሽልኝ አይደለ?
ይኸውልህ መጽሐፍ ቅዱስ ስታነብ ቃል ቃል እየመረጥክ አታንብብ። ሙሉ አውዱን አንብብ፣ ሙሉ ምዕራፉን አንብብ።
ኢላሂ እውነተኛ አምላክ ብቻ የተባለው አብ፣ ወልድ፣ መንፈስ ቅዱስ ነው ብለሽ መለስሽልኝ አይደለ? አሁን
አዎ።
እኮ በቃ ስለመለስሽልኝ ከመለስሽልኝ በኋላ ጸጥ ነው ማለት ያለብሽ። እኔ ደግሞ መልስሽን ይዤ ደግሞ ከጠየኩሽ ጠየኩሽ፣ ከተስማማው ተስማማው።
ሌላ ጥያቄ ፍለጋ።
ጥያቄሽን መልሰሽ አትጠልቂ። እውነተኛ አምላክ ብቻ የሆነው አብ፣ ወልድ፣ መንፈስ ቅዱስ ናቸው ብለሻል። ኢየሱስን የላኩት አብ፣ ወልድ፣ መንፈስ ቅዱስ ናቸው ወይስ አብ ብቻ ነው?
አዎ ተነጋግረው እንደመጡ እንደ ኢየሱስ ክርስቶስ እንደመጣ እኮ የሚናገር አለ።
ማን የላከው ኢየሱስን?
ወደ ምድር ኢየሱስ ክርስቶስ እንዲመጣ የተነጋገሩበት ክፍልም አለ። ቀጣይ ላይ አመጣልሃለሁ ጥቅሱ።
ማን የላከው? ኢየሱስን ማን የላከው?
ተነጋግረው ኢየሱስ ክርስቶስ ወደ ምድር እንደመጣ የሚናገር ክፍል አለ። እሱን ቃሉን ፈልጌ ሳገኝ እነግርሃለሁ በእንትን ወይም ጽፍልሃለሁ።
ኢየሱስን ማን የላከው? ኢየሱስን ማን የላከው? ማን የላከው?
አብ እግዚአብሔር አብ።
ለመጨረሻ ጊዜ ወልድ ልኮታል ኢየሱስን?
አባት። ኢየሱስ ወልድ እኮ ነው። አላወክም እስካሁን? ወልድ ኢየሱስ ነው።
እኮ ወልድን
ወልድ ኢየሱስ ነው።
ወልድ ኢየሱስን ልኮታል ወይ ነው ያልኩት።
ኢየሱስ ክርስቶስ ሲጠመቅ ደግሞ መንፈስ ቅዱስ መጥቶ በኢየሱስ ክርስቶስ ላይ አረፈ።
ስለዚህ ኢየሱስን የላከው አብ ነው።
ከዛ እግዚአብሔር አብ ደግሞ የምወደው ልጄ ይህ ነው ብሎ ተናገረ ማለት ነው።
ኢየሱስን የላከው አብ ነው።
ኢየሱስን የላከው አብ ነው ወይ ነው። እኔ ሌላ ነገር ውስጥ ለምን ትገባለች? እውነተኛ አምላክ ብቻ የሆንከው አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ ብቻ የሆነው ኢየሱስን የላከው ነው። ኢየሱስን የላከው ደግሞ አብ ነው። ስለዚህ እዚህ ጋር ምዕራፍ ሌላ ነገር ውስጥ መግባት አያስፈልግም። ኢየሱስ ክርስቶስን የላከ አንድ አምላክ አለ፣ እሱም አብ ነው። እሱን ማመን በብቸኝነትና ክርስቶስን የእሱ መልእክተኛ አድርጎ መቀበል በቃ ይሄ የዘላለም ሕይወት ነው። خلاص this is Islam። ስለዚህ ረድዬ ስለነበረን ጊዜ እናመሰግናለን። ሌላ ቀን አትጥፊ ነይ ቻው ልትይን ትችያለሽ። Mic ሽን አንስተሽ ሌላ ቀን መተን በሰፊው ታወሪያለሽ። ሌሎች ክርስቲያኖች አሉ፣ ለእነሱ እድል ስጡ። ማሜና አያት እየተቀባበላቸው አውሩ። ረድዬ ለነበረን ጊዜ እናመሰግናለን። የጠየኩሽን ጥያቄዎች አስበሽባቸው ተመለሽ። ቀጥሉ ማሜ።
ይዊ የቅድሙን አንዴ ታሳይኛለሽ?